የብዙዎች አርአያ፣ የአትሌቲክሱ ቁንጮ፣ የኢትዮጵያው ጀግና ኃይሌ ገብረስላሴ በርካቶችን ያስደነቀ ተግባር ፈጽሟል። የዘመኑ ኢትዮጵያውያን አትሌቶች ሁሉም ማለት በሚቻል ደረጃ ኃይሌን እንደ አርአያና ጀግና ሲከተሉት፣ ሲመለከቱት ኖረዋል። ኃይሌም ይህንኑ አርአያነቱን ለበጎ ተግባራት ሲያውልና ሌሎች ጀግናዎችን በሀገሪቱ ለመፍጠር ሲጠቀም ታዝበናል። ጀግናው አትሌት የዓለም ሻምፒዮና፣ የኦሎምፒክ ውድድርና ትልልቅ ዓለም አቀፍ መድረኮች በመጡ ቁጥር ለሀገራችን ልጆች አይዟችሁ፣ አለሁላችሁ፣ ከጎናችሁ ነኝ እያለ ማበረታታቱን ዛሬም ቀጥሎበታል። በቀጣዩ የዓለም ሻምፒዮና ተካፋይ ከሆኑ አትሌቶች ጋር ጀግናው አትሌት በልምምድ ሰፈራቸው በመገኘት ሞራልና ወኔ ሰጥቷቸዋል። ከሁሉ በበለጠ ደግሞ የስኬት ልምዱን ጨለፍ አድርጎ አጋርቷል። የተወደዳችሁ የሸጋ ስፖርት ተከታታዮች፣ ለዛሬ ሻለቃ አትሌት ኃይሌ ገብረስላሴ ስላደረገው አስገራሚ ስራ እንመለከታለን። ደግሞስ የእውነት የኃይሌ ተግባር አትሌቶችን ለድልና ለክብር ያበቃ ይሆን? የከዚህ በፊቱ ልምድ ምንስ ይነግረናል? የሚለውን እንፈትሻለን። Like በማድረግ ይህ ቪዲዮ ለብዙዎች እንዲዳረስ አግዙን። Subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት። ኃይሌ ገብረስላሴ በስኬት ያሸበረቀ የአትሌቲክስ ሕይወትን አሳልፏል። ከሩጫው በኋላም ቢሆን በርካቶች ሊመሰክሩለት የማይሽሩትን እጅግ ያሸበረቀ ሕይወትን በመኖር ይገኛል። ለሀገሩ በተለያዩ ታላላቅ ዓለም አቀፍ ውድድሮች ላይ 10 ወርቅና 3 ብር፣ 3 ነሐስ ሜዳሊያዎችን ያሳካው አትሌት አሁን ደግሞ ሌሎች ወጣቶች በእርሱ ዳና በእርሱ መንገድ ተጉዘው ስኬታማ እንዲሆኑ የሩጫ ሕይወቱን እንዲመሩት የበኩሉን እያደረገ ይገኛል። በአንድ ወቅት የኢትዮጵያ አትሌቲክስ ፌዴሬሽንን በፕሬዝዳንትነት ጭምር መርቶ ያሳለፈው፣ አሁን ላይ በተቋማዊ ስርዓቶች ውስጥ ሆኖ በቀድሞ የአመራርነት ሚናው አትሌቶችን መደገፍ ባይችልም በውስጡ ያለውን የአትሌቲክስ ፍቅር በመጠቀም ግን በግሉ በተደጋጋሚ ጊዜያቶች ለአትሌቶች ድጋፍ ሲያደርግ ቆይቷል። ዛሬም ሻለቃ አትሌት ኃይሌ ገብረስላሴ በቶኪዮ የዓለም አትሌቲክስ ሻምፒዮና የሚሳተፈውን የኢትዮጵያ የአትሌቲክስ ቡድን አባላትን ልምምዳቸውን እያከናወኑ ወደሚገኙበት ስፍራ በማምራት ከአትሌቶቹ ጋር በልምምድ የተሳተፈ ሲሆን ለውድድሩ የሚሆን ታላቅ የሞራል ስንቅም አሳቅፏቸዋል። ኃይሌ በዓለም አትሌቲክስ ሻምፒዮናዎች ታላላቅ ውጤቶችን ማስመዝገብ የተለመደ የቀድሞ ተግባሩ ነበረ። በስድስት የዓለም ሻምፒዮናዎች የተካፈለው ኃይሌ ገብረስላሴ አራት ወርቅ፣ ሁለት ብርና አንድ ነሐስ ሜዳሊያዎችን በዓለም ሻምፒዮና መድረኮች በመውሰድ ሀገሩን ከፍ ባለ ደረጃ አስጠርቷል። ሰባት ሜዳሊያዎችን ለሀገሩ በማምጣት የኢትዮጵያ ሰንደቅ በዓለም አቀፍ መድረክ ከፍ ተብሎ እንዲውለበለብ ያስቻለው ይህ ሰው አሁን ደግሞ ለቀጣዩ ትውልድ የራሱን ተሞክሮ አጋርቷል። ኃይሌ ከእርሱ በፊት የነበሩትን አይቶ ለስኬት የበቃ ሰው ነው። በተለይ የምሩጽ ይፍጠርን ዱካ በመከተል በዓለም አደባባይ ደምቆ ያሸበረቀው ኃይሌ በውድድሩ የሚካፈሉ አትሌቶች የአገርን ሰንደቅ ከፍ ለማድረግ በህብረት እንዲሰሩ ጭምር ጥሪውን አስተላልፏል።
ይሄ ነገር stretch ነው ወይስ
ነገር እንዴት ነው?
በሉ stretch አድርጉ።
እሺ።
ለነገሩ ኃይሌ ገብረስላሴ እንዲህ ያለውን ተግባር ሲያከናውን ይህ የመጀመሪያው አይደለም። ደግሞ በእርግጠኝነት የምንናገረው የመጨረሻውም አይሆንም። ሀገር ወዳዱ ኃይሌ የቅርቡን እንኳን ስናስታውስለት በፓሪስ ኦሎምፒክ ለመካፈል በብሔራዊ የአትሌቲክስ ቡድኑ ውስጥ ተካተው የልምምድ ጊዜን እያደረጉ የነበሩት የትራክና የጎዳና ሯጮችን ያሉበት ድረስ በመገኘት በተደጋጋሚ በማበረታታት የሞራል ስንቅ ሲሰጣቸው ታይቷል። ታዋቂው የስፖርት ፎቶግራፈር ኢትዮጵያዊው አማን፣ በስራ ስሙ ፎቶ አማን እየተባለ የሚጠራው የሙያ ባልደረባችን ኃይሌ በተለያዩ አጋጣሚዎች ከፓሪስ ኦሎምፒክ አስቀድሞ ከነዚህ አትሌቶች ጋር የነበረውን ቆይታ በምስል ቀርጾ አስቀምጦልናል። የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ። በእነዚህ ምስሎች ኃይሌ አትሌቶቹ ውጤት ለማምጣት በሚል በተጨነቁበት፣ የሀገር ውክልና ሸክም ትከሻቸውን ባጎበጠበትና እጅግ በፈሩበት ሰዓት እርሱ በመገኘት አትሌቶቹ በአእምሮ ነፃ እንዲሆኑ ለማጫወት፣ ለማሳሳቅና ነገሮችን ለማቅለል ሲሞክር ታይቷል። ይህንን ማድረጉ አትሌቶች ከሚፈጥርላቸው የነፃነትና የመረጋጋት ስሜት ባለፈ በእጅጉኑ በወኔና በሞራልም እንዲዘጋጁ የሚያስችላቸው ሆኖ ተገኝቷል። ለአብነት እንኳ ብንጠቅስ ከፓሪስ ኦሎምፒክ አስቀድሞ ከማራቶን ቡድኑ ጋር ልምምድ ሲሰራ የነበረው ኃይሌ፣ ትዕግስት አሰፋና ታምራት ቶላ በኃይሌ መገኘት እንዴት ከፍ ባለ መጠን ተደስተው እንደነበረ ከፊታቸው ታዝበናል። ደግሞ ይህ የአድናቆት መንፈስ ብቻ ሳይሆን ወኔም ሰጥቷቸው ታይቷል። ታምራት ቶላ በወኔ ሆኖ በፓሪስ ኦሎምፒክ ላይ ለኢትዮጵያ ወርቅ ከማምጣቱ በፊት ኃይሌ ገብረስላሴ በልምምድ ማዕከላቸው በመገኘቱ እንዴት ሞራልና ወኔ እንደሰጠው፣ እንዴት እንዳስደሰተው ጭምር ሲናገር ነበረ። ትዕግስት አሰፋም ብትሆን በማራቶኑ ውድድር የብር ሜዳሊያን በኦሎምፒክ መድረክ ለኢትዮጵያ ማምጣት ችላለች። ታዲያ ኃይሌ ገብረስላሴ ተመሳሳዩን ውጤት በዓለም ሻምፒዮናው እንዲደገም በማሰብ ነው አሁንም ኢትዮጵያውያን አትሌቶች ልምምድ እየሰሩ በሚገኙበት ቦታ በመገኘት እያበረታታቸው የሚገኘው።
ኃይሌ ችለዋል እንዴ? አሁን ሁለተኛ እንዳይመጣ ብለው።
ይሄ ነው ይሄ።
ችማ አገመድ ችማ ተው አየህ አይደለ?
በጣም ነው የምናመሰግነው። ሞራላችን ዛሬ እንደዚህ ነው ያነሳን ሞራላችን።
Good job.
አንተ 2 ቀን ቀርተሽ ሻለቃ ዛሬ ሻለቃ ማግኘት ደስ ብሎኛል።
እዩ። እንዴ?
ለምን መሰለህ? የእኛ ሞራል እስቲ ማን ነው እንደዚህ መጥቶ ሞራል የሚሰጥ?
እውነት ነው፣ እውነት።
እንዴ በቃ በጣም ጎበዝ ነው። እግዚአብሔር አደነቅኩት።
ይሄ ነው ሰው ማለት፣ ገባ? ሰው ማለት ይሄ ነው።
ለታሪክ ይቀመጥልኛል።
እኔ እንደውም እኛ ደከመን፣ አንተ በሮጥክ።
ሰርታችኋል። የሰራውን ነው የምታመጣው። የሞት ፍርድ አይፈረድም።
ኢትዮጵያውያኑ የትራክና የጎዳና ሯጮችም ጃፓን ቶኪዮ የፊታችን መስከረም ወር ላይ ለሚደረገው የዓለም ሻምፒዮና በጥሩ ብቃት ሆነው ልምምዳቸውን እያከናወኑ ይገኛሉ። እኛም መልካሙ ሁሉ በዚህ ውድድር እንዲገጥማቸው በመመኘት ለዛሬ አበቃን። Subscribe በማድረግ ቤተሰባችን ሁኑ። Like፣ share፣ comment በማድረግ ቪዲዮ ላይ ተሳተፉ። ሰላም